በማስረጃ ላሳይ ኢብራሂም፣ አሁን ለጠየቀው ጥያቄ።
ትቀየሪላታለሽ?
በመጀመሪያ ሰላም እያለሁ።
ትቀየሪላታለሽ? ትቀየሪላታለሽ?
በማስረጃ
እኮ ትቀየሪላታለሽ ወይ ነው።
ችግር የለም ያ።
Okay፣ የጋብቻ ህግ አለ ወይስ የለም ነው። ቀጥይ።
የጋብቻ ህግ ስትል ለምሳሌ አብራራ እስኪ፣ ምን ማለት ነው?
ማማዬ፣ የጋብቻ ህግ አብራራልኝ ስትይ ማለት አይገባሽም? ማለት ዝም ብሎ ህግ ያለ ህግ አለ እያሉ ስላለሽው ወይስ
ምንድን ነው እኮ ህጉ ምንድን ነው? እስኪ ግልጽ አድርጉ።
Okay፣ እኔ ጠየቅኩሽ አንድና አንድ ነገር ነው ያረኩት። ምንድን ነው፣ አንድ ወንድና አንድ ሴት ሊጋቡ ሲፈልጉ በምን አይነት ህግ ይጋባሉ?
በቤተክርስቲያን ስርዓት ላሳየ እሱ።
መጽሐፍ ቅዱስ ላይ አለ?
አዎ፣ እስኪ።
እሺ፣ እንዴት እንደሚጋቡ ከ Bible ውስጥ አውጪና አሳይ።
Okay፣ ኤፌሶ ምዕራፍ 4 ላይ፣ ምዕራፍ 5 ላይ መስኪ ትችያለሽ። አንዲት ሚስት ባሏን እንዴት መያዝ እንዳለባት፣ እንዴት ወደ ትዳር መግባት እንዳለባት፣ እሱም ደግሞ ሚስቱን እንዴት ማስተዳደር እንዳለበት ጳውሎስ በደንብ ይናገራል።
ስለ ማስተዳደር ሳይሆን ይኸውልሽ፣ ስለ ማስተዳደር አይደለም የኔ ጥያቄ። ስለ ማስተዳደር አይደለም የኔ ጥያቄ። ባልና ሚስት እንዲሆኑ የሚያደርጋቸው ህግ በምን ሁኔታ ነው የሚጋቡት ነው።
እንዲሆኑ እንትን የሚላቸው እሷም ቅድስና እሱም ቅድስና ነው ስርዓታቸው።
ህጉን አውጭና አሳየኝ ነው ያልኩሽ።
እኮ ኤፌሶን ላይ ልናሳይህ እኮ ነው። እሷ ባሏን እንዴት ማስተዳደርም ሆነ
ስለ ማስተዳደር አልጠየቅኩም። ከተጋቡ በኋላ ስላለው ሉሉ አንዴ እሺ፣ ከተጋቡ በኋላ ስላለው አልጠየቅኩሽም።
ከተጋቡ በኋላ አላለሽም።
አላልኩሽም እኔ።
መጀመሪያ ነው ያለሽ እኮ።
ከተጋቡ በኋላ አላልኩሽም?
አላልኩሽም። አዎ፣ ቀላል ጥያቄ ነው። አሁን ለምሳሌ አንድ ባልና አንድ ወንድና አንድ ሴት ሲጋቡ ገብቶሻል? እንዴት እንደሚጋቡ፣ ጋብቻው እንዴት እንደሚፈጸም፣ አፈጻጸሙ፣ የጋብቻውን ስርዓት ነው የምትነግሪኝ።
እንዴት አሁን okay፣ ሰርጉ እንዴት ነው የሚደገሰው ምናምን ነው።
ኧረ እኔ ስለ ወጣ ወጡ አልጠየቅኩሽም። እኔ ስለ ስርዓትና ስለ ህጉ ነው ያልኩሽ እንዴ።
ሰው እንዴት የሚጠይቀውን ጥያቄ እንኳን ለራሱ ሳይረዳ ይጠይቃል። ጥያቄ ኢብራሂም ይኸውልህ፣ ጥያቄ ምንድን ነው? አንድ ባልና ሚስት እንዴት ነው የሚጋቡት?
ስርዓቱን ነው የጠየቅኩሽ።
የእሷም ቅዱስ እ
ስርዓቱ እንዴት ነው የሚጋቡት? Please እባክሽ።
እኮ በቤተክርስቲያን ስርዓት ነው፣ በቤተክርስቲያን ስርዓት ነው። እሱ ጳውሎስ እኮ እንዳለ ያብራራዋል።
Okay እሺ፣ ማማይ mute እንዳታነሺ፣ ከብሩክ ጋር እንቀጥላለን። ብሩክ አራተኛ ሰው ትቀየራለህ ማለት ነው። አራተኛ ብሩክ አንተ ነህ። Okay፣ የጋብቻ ስርዓት አላችሁ?
Of course አለ።
አሳየኝ ከመጽሐፍ ቅዱስ።
አለ በቤተክርስቲያን። መጽሐፍ ቅዱስ ብቻ አይደለም እኛ የምንጠቀመው።
ከመጽሐፍ ቅዱስ አሳየኝ።
መጽሐፍ ቅዱስ ብቻ አይደለም የምንጠቀመው። የቤተክርስቲያናችን ስርዓት የተደነገገው በመጽሐፍ ቅዱስ ብቻ አይደለም። ስለዛ
Okay፣ so መጽሐፍ ቅዱስ ውስጥ የለም።
አለ አልንክ እኮ ወዳጄ።
መጽሐፍ ቅዱስ ማስረጃ።
የላችሁም?
ስርዓቱ በመጽሐፍ ቅዱስ ላይ literally የተቀመጠ ነገር የለም። ስለዚህ ከቤተክርስቲያን
Boom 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 boom።